بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ኢንሻአላህ ዛሬ ደግሞ ከመጥፎ ቦታ መሰብሰብ ወይም መገኘት ችግሩንና በፍጹም ሙስሊም የሆነ ሰው ከመጥፎ ቦታ ላይ መቀመጥ እንደሌለበት የሚያመላክትን ነው። ኢንሻአላህ ይህም ዝምድና ብለን የጀመርነው ፕሮግራማችን የመጨረሻው ክፍል ይሆናል ማለት ነው። ሼክ ኡሰይሚን ረሂመሁላሁ ተዓላ እንዲህ ተብለው አንድ ጥያቄን ተጠየቁ። ቤተሰቦቼ ተሰባስበው የዓሊሞችን ክብር በመጣስ ወሰን ያልፋሉ፣ ሰዎችን ያማሉ፣ ሲጃራ ያጨሳሉ፣ ካርታ ይጫወታሉ፣ ፊልሞችን ይመለከታሉ። ታዲያ እኔ የማውገዝ አቅሙ ስለሌለኝ ከእነርሱ ጋር መቀመጡን መተው እችላለሁ ወይስ ምን ላድርግ ተብለው ተጠየቁ። ሼክ ዑሰይሚን ማለት ነው። እሳቸው ምን የሚል መልስ ሰጡ? መጥፎ ከሚሰሩ ሰዎች ጋር አብሮ የተቀማመጠ ሰው የሱ አይነት ኃጢአት ስለሚኖርበት እሱ የወደቁበትን ወይም እነሱ የወደቁበትን ችግር የመቀየር አቅሙ ከሌለህ ከእነርሱ ጋራ መቀማመጡን ማቋረጥ ግዴታ አለብህ ብለው መለሱለት ማለት ነው። ጠይብ፣ አላህ በተከበረው ቁርአኑ እንዲህ ይላል፣ ወቀድ ነዘለ ዐለይኩም ፊል ኪታቢ አን ኢዛ ሰሚዕቱም አያት ላሂ ዩክፈሩ ቢሃ ወዩስተህዘኡ ቢሃ ፈላ ተቅዑዱ መዐሁም ሐታ የኹዱ ፊ ሐዲስን ገይሪህ ኢነኩም ኢዘን ሚስሉሁም ኢነላሃ ጃሚዑ ልሙናፊቂነ ወልካፊሪነ ፊ ጀሀነመ ጀሚዓ። ሱብሓነላህ። አላህ ሱብሓነሁ ወተዓላ ሚናል በእናንተም ላይ በመጽሐፍም ውስጥ የአላህን አንቀጾች በሷ ሲያካድቧትና በሷም ወይም ሲያላግጡባት በሰማችሁ ጊዜ በሌላ ወሬ ውስጥ እስከሚገቡ ድረስ ወይም ሐሳባቸውን እስከሚቀይሩ ድረስ ማለት ነው። ስለዛ ጉዳይ ላይ እስከማያወሩ ድረስ ከነሱ ጋር አትቀመጡ ማለትን በእርግጥ አወረደ ይላል አላህ። እናንተ ያን ጊዜ ቢጤያችሁ ናችሁና፣ ያኒ እናንተ ስለ አላህ ሱብሓነሁ ወተዓላን ስለ ዑለማዎች ስለ መልካም እስልምና ሰብእናን የሚያንቋሽሹ ሆነው አብረናቸው ከተቀማመጥን እኛ የነሱ ደጋፊ መሆናችን ነው። እነሱ በሚሰሩ ስራ ላይ ኢዘን ሚስሉሁም እኛ አብረን የተቀማመጥን ሰዎች ያን ጊዜ ከነሱ ጋር ሆንን ማለት ነው። በዚህ አይነት የመጥፎ ተግባር ባለመሳተፍህ ወይም ባለመሳተፍሽ እነሱ ዝምድናን ቢቆርጡ ምንም የማያመጣው ጉዳት የለም። በቻልከው አቅም ዝምድናህን ቀጥል፣ ዝምድናሽን ቀጥሊ። የዝምድና መቁረጥ ኃጢአት በሱ ላይ ይሆናል። የዝምድና መቀጠል አጅር ወይም ምንዳ ደግሞ ለአንተ ይኖርሃል ማለት ነው። ፈጣሪም በማመጽ ፍጡሩን መታዘዝ አይገባም። ሼክ ዑሰይሚን ረሂመሁላሁ እንዲህ ተብለው ተጠየቁ። ዑምራን ለመፈጸም ወደ መካ ካሰብኩ በኋላ መካ የሚገኙ የባል ዘመዶችና ወንድሞችን በመዘየር ዝምድናን መቀጠል እንዳለብኝ ተነገረኝ። የባሌን ቅርብ ዘመዶች ለመዘየር ስሄድ ፊትሽን ተገለጪ ይሉኛል። ይህንን በመፍራት የዑምራ ጉዞዬን ሰረዝኩ። ይህ ተግባሬ ትክክል ነው ወይስ አይደለም ብላ አንድ ሴት ጥያቄውን ጠየቀች። ምን አሉ? አላህ በተከበረው ቁርአን እንዲህ ብሎ ተናግሯል። ያ አዩሃ አለዚነ አመኑ አጢዑ ላሃ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንና ከናንተም የስልጣን ባለቤቶችን ታዘዙ።
የሙስሊም መሪዎችን መታዘዝ አላህንና ረሱልን ሰለላሁ ዐለይሂ ወሰለም ከመታዘዝ ቀጥሎ የሚገኝ ትእዛዝ ነው። የአላህና የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ ከመሪዎች ትእዛዝ ጋር ከተጋጨ የሚቀድመው የአላህና የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ነው ማለት ነው። በዚህ ምክንያት ፈጣሪን በማመፅ ፍጡርን መታዘዝ አይገባም። ፊትሽን መገለጥ አይገባሽም። ከባልሽ ወንድሞች ዘንድ መገለጡ ሐራም መሆኑ ታውቂያለሽ። እንግዲህ የባል ወንድሞች ፊት ተገልጣ መቀመጡን ሐራም መሆኑን ካወቅሽ በአንቺና በዘመዶችሽ መካከል ወደ መቆራረጥ ቢያደርስም አንቺ መሸፈን ነው ያለብሽ። ዝምድናን ተገልጬ ምንድነው ዝምድናን ተገልጬ ልቀጥለው ከምትይ የበለጠ ዋናው ለሰው ብለሽ ሳይሆን አላህ መጀመሪያ ተሸፈን የሚለውን ትእዛዝ እሱ ስላዘዘ መጀመሪያውን መሸፈን ነው ማለት ነው። እሱ የአላህን ሕግ በመተግበርሽ ዝምድናን የሚቆርጡ ከሆነ፣ እነሱ ሳታይን ቀረች ስለተሸፈነች ብለው ዝምድናውን የሚቆርጡብሽ ከሆነ የአላህ እርዳታ ካንቺ ጋራ መሆኑን እወቂ። የባልሽ ዘመዶች በአላህ ወይም በሸሪዓ ሕግጋት ልማድን ወይንም ባህልን ማስበለጥ ሳይሆን በአላህ ሕግ ላይ ሰማን ታዘዝን ማለት ሰማን ወይም ታዘዝን ማለት ይኖርባቸዋል እነሱም። ምክንያቱም ሸሪዓ ባህል የሚወስንባት ሳትሆን እሷ በባህል ላይ የምትወስን ነች። እንግዲህ ሸሪዓ በባህል ላይ እንዲህ ይሁን ብሎ የሚወስን ነው እንጂ ባህል ሸሪዓን በልጦ ሸሪዓ እንዲህ ይሁን ብሎ አያዝም። ለሚስት ከሌሎች አጅነብዮች ወይም በጣም ቅርብ ዘመድ ያልሆኑ ባዲያ ይልቅ የባል ቅርብ ዘመድ በጣም አደጋ መሆኑ መታወቅ አለበት። ከአንቺ ማለት ነው። ለሚስት ከሌሎች የአጅነብዮች ወይም በጣም ቅርብ ዘመድ ያልሆኑ የሚስት ዘመዶች ወይም ቅርብ ዘመድ ያልሆኑ ራቅ ያሉ ባዲያዎች ከነሱ ይልቅ የባል ቅርብ ዘመድ በጣም አደጋ መሆኑን መታወቅ አለበት ማለት ነው። ይህ በሀገራችን ብዙ የታወቀ ነው። ረሱል ሰለላሁ ዐለይሂ ወሰለም አጅነቢ ወንዶች ወደ ሴቶች እንዳይገቡ አስጠነቀቁ። ኢያኩም ወድኹሉ ዐለ ኒሳኢ፣ ወደ ሴቶች መግባትን አደራ ተጠንቀቁ። የአላህ መልእክተኛ ሆይ የባል ቅርብ ዘመድ እንዴት ነው አሏቸው። የባል ቅርብ ዘመድማ ሞት ነው አሉ። በማለት አደገኝነቱ ነው። እንግዲህ ሞት ነው ሲባል የባል ቅርብ ዘመድ አደገኝነቱን ለመናገር ነው እዚህ ጋራ ማለት ነው። ምንም ቅርብ ቢሆንም እንኳን አደጋው የከፋ ነው፣ መጠንቀቅ አለብን። ይህም ማለት ሐመው ወይም የባል ቅርብ ዘመድ የወንድሙ ቤት የእሱ ቤት ተደርጎ ስለሚቆጠር ማንም ትኩረት ሳይሰጠው ከቤት በቀላሉ ይገባል ይወጣል። በዚህ ምክንያት የሱ አደጋ በጣም የከፋ በመሆኑ በሞት ተገለጸ። ሱብሃንአላህ። ከእሱ መሸሸግ እንደሚገባ እየገለጹ ነው ማለት ነው። አሁን ይህ የሚያመላክተው ታውቁታላችሁ፣ ከባል ዘመዶች ቅርብ ዘመዶች ጋራ መሸፈን እንዳለ፣ ምንም ቤተሰባዊ ግቡብነት ቢኖርም እንኳን መሸፈን እንዳለ፣ ሰይጣን ልክ እንደ ደም አፍሳስ ይፈሳል፣ እንደ ደም አፈሳሰስ ነው ሸይጣን የሚፈሰው በሰውነታችን ውስጥ። በዚህ ጉዳይ የሰይጣን ሬሳ የሆኑ በባል ቅርብ ዘመድ ለፊትና የተጋለጡ ስንት ሴቶች እንዳሉ መረዳት አያዳግትም። ስለዚህ የባል ወንድም ቢቆጣ ወይም ቢያኮርፍ እንኳ ሴት ልጅ ፊቷን የመሸፈን ግዴታ አለባት። በዚህ ምክንያት ዝምድናን ቢቆርጡ ወንጀሉ በእነሱ ላይ እንጂ በእሷ ላይ ሊሆን አይችልም። አላህ ለሚፈልገው ተግባራት ሁሉ በቀዳሚነት የሚተገብሩ ደጋግ ባሮች እንዳደርገን አላህን እንማጸናለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ስላዳመጣችሁን እጅግ እናመሰግናለን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።